Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እቺ ደግሞ ሴት ናት፣ ወደ ወሎ አካባቢ ያለች ናት። ስሟት።
اللهم صل على محمد، اللهم صل على محمد፣ የዓለሙ ዳኛ ዙሩ ለወደኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩ፣ ሱናቸውን አስተምረዋል። አቡበክር ስዲቅ ረዲየላሁ ዐንሁ እሳቸው ሊሞቱ ሲሉ ፉርስ የሚባለውን ዘመቻ ኦሳማ ኢብን ዘይድ ይምራ ብለው ሞቱ። ከሞቱ በኋላ ኦሳማ በዛ ሰዓት 20 ዓመት ገና አልሞላው፣ ግን እሳቸው ይምራ ብለዋል። ሰዎች አቡበክር ጋር መጥተው ምን አሉት? አቡበክር ይሄን ጦር ሌላ ሰው ይዞ ይሄድ አሉት፣ ትንሽ ነው ብለው። እሱ ምን አለ? አስገራሚ ንግግር፣ በህይወት ዘመናቸው ያላመጽኳቸው ሞተው ላምጻቸው ነው ወይ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሱናቸውን የምንከተለው ዙሩልን ወደኛ ግቡልን ተንቢ ምናምን የሚባል ንግግር የለንም እኛ ከነቢዩ ጋር። ይልቁንም በቀን በትንሹ አምስት ጊዜ የምንላቸዋለን። አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ያው ዙሁር፣ አሱር፣ ዒሻና መግሪብ ሲሆን ምን እንላለን? እንጨምራለን፣ አራት ማለት ነው። ከዛስ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ እያልን እሳቸው ላይ ሰለዋት እናወርዳለን። ከዚህ ውጭ ኑ የኔን ጉዳይ የታደረጉት ዝም አሉኝ ወይ ለኔ እንዲህ አድርጉልኝ የሚባል ነገር የለንም እኛ እናሳቸው።
አሰላሙ አለይኩም አዩሃ ነቢዩ ወራህመቱላሂ ወበረካቱሁ። ወአሌም ባንቱ ሸሸሁ አንቱ በጌታሁ ወደ
እኔም ባንቱ ሸሸሁ አንቱ በጌታው። እንዲህ የሚባል ድልድይ ያለ በእስልምና። ጌታችን ምን አለ? ፈፊሩ ኢለላህ፣ ሁላችሁም ነው ያለው። ሁላችሁ ወንድ፣ ሴት፣ አረብ፣ አጀም፣ ፈፊሩ ሽሹ፣ ወደ ማን? ኢለላህ፣ ወደ አላህ፣ ወደ አላህ። የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ባንቱ ሸሸው ትላቸዋለች። ታዲያ ነሷራዎቹ ክርስቲያኖቹ በሕይወት ያለውን ዒሳ ድረስልን ይሉታል፣ ሸሸንብህ ይሉታል። ይህን ኩፍር ነው ልንለው እንደዚች ሴትዮ አባባል። ነገር ግን በሕይወት ባለውም ገና ወርዶ በሚሞተውም በዒሳ መሸሸት አይቻልም። በሞቱት አይሻ ቤት መዲና ውስጥ በተቀበሩትም ነቢዩ ሰለላሁ ዐለይሂ ወሰለም መሸሽ አይቻልም። ሽሹ የተባልነው ያለማንም ድልድይ ቀጥታ በአላህ ነው። ፈፊሩ ኢለላህ፣ ሽሹ ወደ አላህ። ይህ ደግሞ ስትቀጥፍበት አላህ ላይ
ወደ አንቱ የሸሸን ይምራል ጌታው።
በአንቱ የሸሸን ይምራል ጌታው። አላህ ጀሃነም ነው የሚያስገባው በእሳቸው የሸሸን ሰው። በደንብ አስምሩ። ይህ የወሎ ቃና ቅኝት፣ እኛ ስለ ዘፈን ስለ አምባሰል አላወራንም። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ ዘፈን አላል። ስለ ዘፈን አይደለም የሚወራው። የወሎ ባህል እየተባለ ብዙ ጉድ እያየን ነው ባለንበት ዘመን። ይሄ ክህደት ነው፣ ከእስልምና ያስወጣል። እንደፈለገች ብትሸፋፈን ተሸፋፍናለች ሴትየዋ፣ እህ ምናምን ትላለች፣ ታንጎራጉራለች። ጀሃነም ውስጥ ገብታ አንጀቷ ከመበጣጠሱ በፊት በአላህ ብቻ ልትሸሽ ይገባታል። አላህ ከአላህ ውጭ ባለ በአንድ አካል የሸሸ ሰው ዘላለም ዓለሙን እሳት ይቀጠዋል። ዘላለም ዓለሙን። ወጣትነት ለእስልምና ትልቅ ውለታ የሚዋልበት እድሜ ነው አይደል? በወጣትነታቸው ሽርክ የሚያጨማልቁ ልጆች ምን እንበላቸው? ይህን ወጣት ይዩት፣ ፓንክ ተቆርጧል። የእርሶ ናፍቆት ምናምን እኮ ትዝታ አላስተኛ ያለኝ ምናምን ይላል። የአሜሪካ ግቢ ልጆች አንዋር መስጂድ ፈጅር ይመጣሉ፣ አናቃቸው። መውሊድ አክባሪዎች የመውሊድ ጊዜ ፓንክ ተቆርጠው ካልጨፈርን የሚሉት እናቃቸዋለን፣ አናቃቸው። ፈጅር ይመጣሉ፣ ወንድ ልጆች የሚጣዱበት ቦታ ላይ፣ ቂርአት ቦታ ላይ ያሉ የሉ። የቲምነቴን ባንቱ ረሳሁት ምናምን ያሉ ውሸታ። የቲምነት ይረሳል? አባትህ ሞተብህ የቲም ነህ አይረሳም። አባትህንም ታስታውሳለህ፣ ግን ነቢዩን ደግሞ ትወዳለህ። እንዲህ ነው የሚባለው። የሆነ ፊልም ነገር ያደርጉታል። ሽርካቸውን ቢድዓቸውን ባንቱ ረሳሁት የቲምነቴን ምናምን ብሎ ካሜራ ፊት ያለቅሳሉ። ምን አይነት አክተሮች ናቸው? በሚያስለቅሰው አያለቅሱም። ወነፊኸ ፊ ሱር ሲባል አያለቅሱም። በቀንዱ በተነፋ ቀን ሲባል አያለቅሱም። በነሺዳ ያለቅሳሉ። ስሙት ይሄን ወጣት።
እንደ አውሬትዬ እንደ ነቡሰይሪ ልሁን አሳማሪ መውሊዱን ዘላለም አለይከ ሰላቱ ወሰላም።
አብሬትም ይሁኑ ቡሰይሪም ይሁኑ ማንም ይሁን የአላህ ዲን ላይ አንዲት ነገር መጨመር አይችልም። መውሊድ ብሎ ማለት ነው። ቅድም ሸምሰዲን ያልኳችሁ ልጅ ምን ይላል? ሌላ ቪዲዮ ላይ አላህ አለ አንድን ነገር አለ፣ ሐላሉን ነግሮናል፣ ሐላሉን እንሰራለን አለ። ፈርዱን ነግሮናል፣ ፈርዱን እንሰራለን አለ። ተከልከሉ ያለንን ነግሮናል፣ እንከለከላለን አለ። የተዋቸው ነገር አለ እዝነት ነው ለእናንተ ብለዋል ነቢዩ። መውሊድ ለማክበር ፈልጎ እኮ ነው። የተወው ለምሳሌ ማርን በጥብጬ ልጠጣው፣ አቅልጬ ልብላው፣ ዳቦ ቀብቼ ልብላው። ይሄን ማንም አላህ የተወ በምትበላ በምትጠጣው በምትለብሰው ጃኬት ላይ አትፈላፈል። ከዛ ውጭስ ዒባዳን በተመለከተ ግን ለምን መልእክተኛ መላክ አስፈልገው? እኔም ተነስቼ ማምለክ ከፈለግኩኝ የሐረሪ ክልላዊ መንግስት ለምሳሌ እነዚህ ሀደሬ የሚባሉት ሰዎች ምን ያደርጋሉ? እናንተው ራሱ ታውቃላችሁ። ትንሿ ኢድ ብለው የሌለች ነገር 6 ቀን ሸዋል ከጾሙ በኋላ ክልላዊ ኢድ ብለው ይዘጋሉ። ይፈቀዳል? እሺ የኦሮሚያስ ደግሞ እንደ መቼ ይዝጋ? የአማራ ክልል ውስጥ መቼ ይዝጋ? ዒባዳ ሲሆንስ አላህ ዝም ብሎታልና رحمة بكم ይባላል እንዴ? ዒባዳ ላይ እንደዛ ይባላል። ዒባዳማ ነቢዩ صلى الله عليه وسلم ምን አሉ? من عمل عملا ስራን የሰራ ሰው አሉ። ስራ ለመስራት መጀመሪያ ከመጽሐፉ ላይ ማግኘት አለብህ። አበቃ። ليس عليه أمرنا የኛ ትእዛዝ የሌለበትን የማንና የማን? የአላህና የመልእክተኛው። فهو رد ያ ስራው እኮ ተመላሽ ነው ወደሱ። አላህ አላዘዘበትም፣ ነቢዩ አብራርተው አላሳዩ። ዒድና አረፋ ላይ ይሄ ጭቅጭቅ ይመጣል አይመጣም? ዘካተል ፊጥር ላይ ይሄ ጭቅጭቅ ይመጣል። ከዛ በድፍረት ምን ይላል ሸምሰዲን አላህ ይምራውና ሶሃባዎች ይሞክሩ ነበር አለ ሲዋሽባቸው። ለምሳሌ ሙዓዝ አለ መጥቶ ለሳቸው ስጁድ አረገ አለ። ስጁድ ማድረግ በሸሪዓችን ክልክል ነው አለ። ቀጣፊ ሙዓዝ ስጁድ ያደረገው ለምንድን ነው? ሻም አካባቢ ደርሶ መጣ። ሻም አካባቢ፣ ሮም አካባቢ ሰዎች ለንጉሶቻቸው ሲሰግዱ ያያል። መጣና ይህ እኮ የኛ ነብይ ማለት ከንጉሶች ሁሉ በላይ ናቸው አለና ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢችል ኖሮ ሴት ለባሏ እንድትሰግድ ባዘዝኳት ነበር፣ አይፈቀድም ብለው አረሙት። ግን ለምሳሌ ከ سمع الله لمن حمده ሲመለሱ ምን አለ? ربنا ولك الحمد፣ ጌታችን ሆይ ምስጋና ላንተ ነው። ከዛ እሳቸው ምን አደረጉ? አጸደቁለት። እቺን ንግግርህን ወደ 30 ምናምን የሚሆኑ መላኢካዎች ሲሽቀዳደሙ ነበር ቀድመው ሊጽፏት። ጃቢር ይመስለኛል رضي الله عنه ምን አለ? ወሕይ እየወረደ ባለበት ሰዓት እኛም ኢንዛል እናደርግ ነበር አለ። ምን ማለት ነው? ከባለቤቶቻቸው ጋር ግንኙነት እየፈጸሙ ስፐርማቸውን አውጥተው ውጭ ያፈሱ ነበር ሶሃባዎች። ይሄን ነብዩ ቤት ቁጭ ብለው አይተዋል አላዩ። ነገር ግን እሳቸው ባያዩ ሁሉንም የሚያዩ ጌታ ክልክል ቢሆን ኖሮ ይሄ ነገር ተው ይል ነበር አልነበረም? አንድ ነገር አልተተወም ወንድሜ፣ ያልጋው በለው የሽንት ቤቱ በለው። መውሊድን ለማክበር እዚህ ድረስ ይሄዳሉ እነ ሸምሰዲን። ከዛ ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ቢድዓ ነው የሚል አምጣልኝ ይላሉ። الله أكبر። በትምህርት ቤት ማለት ነው። KG አለ፣ pre KG አለ፣ ምናምን አለ። ከዛ zero class ነው የሚገባው ወንድሞቼ። ስንተኛ ክፍል ነው የሚገባው? አንደኛ ክፍል። እኔ እነዚህ ሰዎች ሁልጊዜ zero class ላይ ሆኖ መቅረት ይገርመኛል። ቆይ ቁርአን መውሊድ ባልነበረበት ጊዜ ማለት ነው መውሊድ ቢድዓ ነው የሚል ቁርአን ላይ ይመጣል እንዴ? ይመጣል። ነቢዩ ያላከበሩት ነገር መውሊድ ቢድዓ ነው ብለው በሐዲሳቸው ያስተላልፋሉ እንዴ? ጥቅልል አድርገው ግን كل بدعة ሁሉም አዲስ ነገር እኔ ዲን ላይ እኔ አስተምሬያቸው የሄድኩት ዲን ላይ የሚመጣው በጠቅላላ ጥመት ነው ይላሉ። ልክ كل مسكر حرام ሁሉ አስካሪ ነገር ሐራም ነው እንጂ ያሉት ማሪዋና፣ ጋንጃ ምናምን ተብሎ ተነግሮ፣ በደሌ ቢራ፣ ሻምፓኝ፣ ውስኪ ተብሎ ተነግሮ በቃ መጠጥ ሰው የሚያደነዝዝ ምናምን ነገር በጠቅላላ በጥቅል ነው የሚታዘዘው። ስለዚህ ስራ መስራት የፈለገ ሰው መጀመሪያ ምን ያደርጋል? ከቁርአን ከሐዲስ አለ ወይ? ካለ አፈጻጸሙ ራሱ ቁርአንና ሐዲስ ላይ ባለው መልክ ብቻ ነው ሊሆን የሚገባው።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነቢዩ መጥራት።
ዘወር በልልኝ የሀድራው ጠላት። ሀድራ የሚሉት ይሄ ጫት የሚቅሙትን የሚደበድቡትን ይሄን የሚቃወሙ ሰዎችን ዞር በሉልን አሉ። አረ እናንተ ለራሳችሁ ለነፍሳችሁ ዘኑና ዞር በሉ ከመንገዱ ላይ። አይበቃም አትበል ነብዩን መጥራት አሉ። አዎ አይበቃም። አላህ ምን አለ መሰላችሁ? ያው የአላህ ቃል ይመራችኋል፣ እንደ ቁርአን የምትጠሉት የለም። በአፋችሁ ቁርአን መመሪያችን ነው ብትሉ وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا አትጣሩ ነው። تدعوا ዱዓ ምንድን ነው? ጥሪ ነው አይደል? አይበቃም አትበል ነብዩን መጥራት። ድረሱልኝ ማለት ነብዩን አይበቃም አትበል ነው የሚሉት። አዎ አይበቃም። فلا تدعوا አትጣሩ፣ مع الله ከአላህ ጋር በቂ ነበር እኮ አይደል? አሐደን ብሎ ግምጥማጣቸውን አጠፋው። ወላ ጅብሪል ወላ ሚካኤል ወላ ነቢዩ ሙሐመድ صلى الله عليه وسلم ወላ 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 አንድንም አካል መጥራት አይቻልም።
ጠላት አንፈራም ወላሂ እርሶን ለመጥራት አንሸነፍም።
ጠላት አንፈራም ይላል። ለነፍሱ እኮ ጠላት ነው እሱ። ነፍሱም ለሱ ጠላቱ ናት፣ እሱም ለነፍሱ ጠላቱ ነው። ጠላት አንፈራም እርሶን ለመጥራት። ጥራ፣ ከጠራህ ጀሃነም ትወርዳለህ። አላህን ብቻ ከጠራህ እሱ ሁለት ሀገር ያምርልሃል።
ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሪ።
ዋሸንባቸው በቪዲዮ ተቀርጾ ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ። ወላሂ ቢላሂ ተላሂ ቃጥባሬ ከመግባት ከተራራ ላይ መወርወር ይቀላል፣ ከሰማይ ላይ መወርወር ይቀላል። ማስረጃ አላሁ ስብሓነሁ ወተዓላ ምን አለ ሽርክን አስመልክቶ? ومن يشرك بالله በአላህ ላይ የሚያጋራ ሰው፣ አላህን ትቶ ቸገረኝ ብሎ ቃጥባሬ የሚጠራ ሰው፣ አላህን ትቶ ቸገረኝ ብሎ አሊ ጎንደር አባድር ምናምን የሚል ሰው፣ ጅብሪል ሚካኤል የሚል ሰው ሲል የሚከራከረው የለም። فكأنما خر من السماء ከሰማይ እንደተከሰከሰ ነው። أو تخطفه الطير ወይንም አሞራ ብጥስጥሱ እንደምታወጣው ነው። ከሰማይ የተወረወረ ይድናል? ወንድሞቼ አይድንም። ኢትዮጵያ ላይ አይታችኋል። አውሮፕላኗ ተነሳች፣ 6 ደቂቃ ነው ገና ወደ ላይ የበረረችው። አንድ ሰው ተረፈ? ሰማይ ላይ እኮ አይደለም፣ ከ6 ደቂቃ መንገድ እንኳን የተከሰከሱት አንድ ሰው አልተረፈም። ተውሂድ እንደዚህ ትልቅ ነገር ነው። ከተውሂድ መውረድ ማለት እንደዚህ ነው። ስለዚህ የሰው ልጅ ለነብሱ ካላዘነ እንዲህ አይነት አደጋ ውስጥ ነው የሚወድቀው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ ይላል። ቃጥባሬ የገባ ሰው፣ በቃጥባሬ ያመነ ሰው ነብዩን ትቶ፣ የነብዩን ሱና ትቶ፣ የአላህን ጌትነት ትቶ ገደል ነው የሚገባው። ሰዎች የሚሸወዱት አባባል አለ። አላህ ስላሉ መሀል ላይ ቀኑን ሙሉ አላህ ብለው አንድ ቦታ ላይ ግን ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች በሚለው መንዙማቸው ካመኑ ከእስልምና ጠቅልለው ወጥተዋል። ምን ማለት ነው?